ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀጥሎ ወሳኝ የሚባል ታላቅ የሆነ ነገረ መለኮታዊ መልእክትን የሚያስተላልፍ ሰው ካለ መጥምቁ ዮሐንስ ነው። እንደ ኢየሱስ ሁሉ የመጸነሱና የመወለዱ ብሎም ስም አሰጣጡን ጨምሮ በመልአኩ ገብርኤል የተበሰረለት በእግዚአብሔር የማዳን ሥራ ውስጥ ድንቅ የሆነ ሚና ያለው ታላቅ ቅዱስ ነው። ሰዎች የእግዚአብሔርን ድምፅ መስማት በረሱበት ወቅት መጥምቁ ዮሐንስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ የሚለውን ስብከቱን በበረሃ ማሰማት ጀመረ። በበረሃ የሚጮህ ድምፅ እያለ ነቢዩ ኢሳይያስ ከዘመናት በፊት የተናገረው ይህ መጥምቁ ዮሐንስ ነበር። ብሉይ ኪዳንን ከፍጻሜ በማድረስ አዲስ ኪዳንን በአዋጅ የከፈተ ታላቅ ቅዱስ። የስብከቱ ዋነኛ አስተምሮ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ የሚል ነው። ለመሆኑ ንስሐ መግባት ምን ማለት ነው? አይሁዳውያን ሚክቫ የሚባል የመንጻት ሥነ ሥርዓት አላቸው። ስርዓቱም ውሃ ውስጥ በማድፈቅ የቀይ ባህርን መሻገር ምልክት በማድረግ የሚከናወን የማንጻት ስነ ስርዓት ነው። የመጥምቁ ዮሐንስን ጥምቀት ለየት የሚያደርገው በንስሐ ስብከት የሚደረግ ጥምቀት መሆኑ ነው። ይሰብከው የነበረው የንስሐ ስብከት በአይሁድ ሺቫ ሲባል በግሪክ ደግሞ ሜታኖያ ይባላል። ይህም ማለት ሁለንተናዊ ለውጥን የሚያመጣውን አይነተኛ ንስሐ ለመግለጽ ነው። ይህ የለውጥ አይነት ልብን ብቻ ሳይሆን ተግባራዊ ለውጥን ይፈልጋል። መጽሐፈ ኢያሱ ምዕራፍ 7 ላይ እንደተገለጸው እርም የሆነውን መተው ያስፈልጋል። በዚህም መሰረት አጥማቂው እየተባለ ይጠራል። ይህም የሆነው ዋነኛ ስራው መልእክቱን ሰምተው ንስሐ ገብተው የተመለሱትን ያጠምቅ ስለነበረ ነው። በባህሪው ሰዎችን ከማስደሰት ይልቅ የእግዚአብሔርን ፈቃድ ማስቀደም፣ ግብዝ የሆኑ የሃይማኖት መሪዎችን በግልጽ የሚገስጽ፣ ኢግብረ ገባዊ የሆነውን የንጉሥ ሄሮድስን አጸያፊ ሥራ በማውገዝ አንገቱን ተቀልቶ በሰማዕትነት ወደ ዘላለም ክብር የሄደ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን መጥምቁ ዮሐንስን ከሴት ልጆች ሁሉ የሚበልጥ መሆኑን መስክሯል። ይህንንም ያለበት ምክንያት ሰዎች መጥምቁ ዮሐንስን አንተ ማነህ ብለው በጠየቁት ሰዓትና እርሱን መከተል በፈለጉ ጊዜ እኔ ድምፅ ብቻ ነኝ፣ እውነተኛ ቃል ያውላችሁ፣ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ እርሱ ነው ብሎ ወደ ኢየሱስ መጠቆሙ ታላቅ አድርጎታል። የቤተ ክርስቲያን አባቶች እንደሚሉት የእስራኤል መልክዓ ምድር አቀማመጥን እንደ አምስተኛ ወንጌል ይገልጹታል። በእስራኤል ውስጥ የሚገኙትን የገሊላ ሐይቅና ሙት ባህርን ለምሳሌ ብናነሳ የገሊላ ወንዝ ገባር ወንዞች መካከል ከሄርሞን ተራራ የሚነሳው ባኒየስ የተባለው ወንዝ ሲሆን መነሻውም የጠራና ሕይወትን የሚሰጥ ወንዝ በመሆኑ ወደ ገሊላ ሐይቅ ያመራል። 40 ማይል የሚደርስ ስፋት ያለው ይህ የገሊላ ሐይቅ እንደ ትንሽነቱ ሳይሆን ብዙ ጥቅምና ሕይወትን የሚሰጥ ሲሆን፣ በአንጻሩ ሙት ባህር ደግሞ በመጠኑም ሰፊ የሆነ በተፈጥሮ ማዕድን የበለጸገ ባህር ነው። ነገር ግን እንደ ስሙ ሙት ነው። በምንም ሁኔታ ሕይወትን ሊሰጥ አይችልም። ምንም አይነት እድገትም ሆነ ለውጥ የሌለው ሙት ነው። በመጽሐፍ ቅዱስ ውስጥ ቦታዎችና መልክዓ ምድራዊ አቀማመጥ በራሱ መንፈሳዊ መልእክትን ያስተላልፋሉ። ይሁዳ በረሃ ከሙት ባህር በሰሜን ምዕራብ በኩል የሚገኝ ለኢያሪኮ ቅርብ የሆነ በረሃ ነው። ይሁዳ በረሃ ከ1200 እስከ 1300 ከባህር ጠለል በታች የሚገኝ ቦታ ነው። ይህ ስፍራ በዓለም ላይ ካሉ ቦታዎች ሁሉ ዝቅተኛ ስፍራ ነው። በዚህም ስፍራ ላይ እስራኤላውያን ከግብፅ ምድር ወጥተው ቀይ ባህርን ተሻግረው በሲና ተራራ ለ40 ዓመት ከቆዩ በኋላ ወደ ተስፋይቱ ምድር ለመግባት ነፃነታቸውን ሙሉ ለማድረግ ኢያሪኮን ለመውረር የተዘጋጁበት ቦታ ነው። አዲስ ለውጥና እርቅ የተደረገበት ቦታ ነው። በዚህ ቦታ ላይ መጥምቁ ዮሐንስ ስብከቱን ይጀምራል። አዲሱ እርቅ በክርስቶስ መጥቷልና። ከትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 እስከ 5 ያለው ከማጽናኛው ቃል የተወሰደው የመጥምቁ ዮሐንስ ስብከት የአዲስ ምዕራፍ ማሳያ ነው። መጥምቁ ዮሐንስ ኤሴን ከሚባሉ በምድረ በዳ ከሙት ባህር በምዕራብ በኩል ኩምራን በሚባል ዋሻ በድብቅ በወቅቱ ከነበረው የካህናትና የፈሪሳውያን የረከሰ ሕይወትና የቤተ መቅደሱ መርከስን በመቃወም በንጽህና በመኖር መጽሐፍትን በመገልበጥና አቦቀለብሲሳዊ ጽሑፎችን በመጻፍ የመሲሁን መምጣት ከሚጠባበቁ መሃል አንዱ ነበረ የሚሉ የቤተ ክርስቲያን ምሁራን በርካቶች ናቸው። ትንቢተ ሚክያስ ምዕራፍ 4 ቁጥር 5 ላይ በተገለጸው መሰረት የነቢዩ ኤልያስን ቦታ መጥምቁ ዮሐንስ ወክሎ መጥቷል። ነቢዩ ኤልያስ የሰሜን እስራኤል ነቢይ፣ የበኣል አምላኪዎችን ተፎካክሮ ያሸነፈ፣ በእሳት ሰረገላ ወደ ሰማይ ያረገ ነው። ሁለተኛ መጽሐፈ ነገሥት ምዕራፍ 2 ላይ እንደተገለጸው ኤልያስ ወደ ሰማይ ሲወጣ የተመለከተው ነቢዩ ኤልሳዕ ብቻ ነው። ኤልያስም ወደ ሰማይ ሲወጣ ለኤልሳዕ ከራሱ በላይ እጥፍ ተአምር መስራት የሚችልበትን እጥፍ መንፈስን ሰጠው። ኤልሳዕ ኤልያስን እንደተካው ሁሉ ኢየሱስም መጥምቁ ዮሐንስን በመተካት እጥፍ ተአምራትን ያደርጋል። ኤልያስ ባረገበት ቦታ ላይ መጥምቁ ዮሐንስ ስብከቱን ይጀምራል። መጥምቁ ዮሐንስ ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እርሱ ሊልቅ እኔ ላንስ ይገባል በማለት የተናገረው። መጥምቁ ዮሐንስ እርሱ ክርስቶስ አለመሆኑን እንዲያውም ለብርሃን ሊመሰክር የመጣ እንጂ እርሱ ራሱ ብርሃን አለመሆኑን መስክሯል እንጂ እኔ ይመጣል የተባለው መሲህ ነኝ አላለም። በዮርዳኖስ ወንዝም እርሱ በክርስቶስ እጅ ሊጠመቅ እንጂ እርሱ ክርስቶስን ማጥመቅ እንደማይገባው በትህትና የተናገረ የራሱን ደቀ መዛሙርቶች ወደ ክርስቶስ የመራ ታላቅ ሰው ነው። የአይሁድን አገረ ገዢ የነበረውን ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን ያገባት የገዛ ወንድሙን ገድሎ የወንድሙን ሚስት አግብቶ ምንም እንዳልተፈጠረ ይኖር በነበረበት ጊዜ የፈጣሪን እውነታ እኛ እናውቃለን፣ የእግዚአብሔርን ሐሳብ የምንፈጽመው እኛ ብቻ ነን ብለው የሚያስቡ በርካታ ሕግና የሃይማኖት አዋቂ ሰዎች በዙሪያው ተሰብስበው ቢገኙም ማንም ደፍሮ ይህንን ድርጊት እግዚአብሔር አይወድምና ንስሐ ግባ ያለው ማንም አልነበረም። መጥምቁ ዮሐንስ ግን ይህንን ኢሞራላዊ የሆነውን ተግባር አወገዘ። ንጉሥን ስለ እግዚአብሔር እውነታ ሲል ተቃወመ። ለራሱ ክብር ሳይሆን ለእግዚአብሔር ፈቃድ ሲል ንጉሱን አወገዘ። ንጉሱም መጥምቁ ዮሐንስ ምንም እንኳን ክብሩን የሚያሳንስ ንግግር ቢናገረውም ንጉሥ ሄሮድስ ዮሐንስን ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራው ስለነበረ ሊያስገድለው ስላልፈለገ ተይዞ በወህኒ ቤት እንዲታሰር ትእዛዝን አስተላለፈ። በግሳጼው የተቃወመችው የንጉሱ ሚስት ሄሮድያዳ ግን መጥምቁ ዮሐንስን ለማስገደል ዘዴ መፈለግ ጀመረች። ከዕለታት አንድ ቀን ንጉሥ ሄሮድስ የልደት ቀኑን ለማክበር ለመኳንንት፣ ለሻለቆች፣ ለገሊላም ሹማምንቶች ሁሉ ታላቅ ድግስን አደረገ። የሄሮድያዳ ልጅም በግብዣው ላይ ስትዘፍንና ስትጫወት ንጉሱንና ከእርሱ ጋር የተቀመጡትን አስደሰተቻቸው። በዚህም ጊዜ ንጉሥ የሄሮድያዳን ልጅ ጠርቶ የምትወጂውን ሁሉ ለምኚኝ፣ የመንግስቴንም እኩሌታም ቢሆን የምትለምኝን ሁሉ ሰጥሻለሁ ብሎ ማለላት። በዚህ ጊዜ ልጅቷ ወደ እናቷ ሄዳ ምን ልጠይቀው ባለች ጊዜ የመጥምቁ ዮሐንስን ራስ ይሰጠኝ ብለሽ ጠይቅ ብላ ሄሮድያዳ ልጇን በመከረቻት መሰረት ወደ ንጉሱ ሄዳ የመጥምቁ ዮሐንስን ራስ በወጨት አሁን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሱም በጥያቄው አዝኖ ቢደነግጥም ቃሉን በታዳሚዎች ፊት ሰጥቶ ስለነበረ ምንም እንኳን ንጉሥ ቢሆን ሰው ምን ይለኛል በሚል ፍራቻ ወታደሮቹን ወደ ወህኒ ልኮ የዮሐንስን ራስ ቆርጦ በወጨት አምጥቶ ለልጅቷ ሲሰጣት እርሷም ወስዳ ለእናቷ ሰጠች። የኢየሱስ ክርስቶስን የልደት በዓል ለማክበር በምናደርገው በሁለተኛ ሳምንት የስብከተ ገና ዝግጅት ወቅት በመጥምቁ ዮሐንስ የንስሐ ስብከት ላይ እናስተነትናለን። ሕይወታችንን የሚለውጥ መልካም ዜናን በሕይወታችን እንዲያሰማን፣ የእግዚአብሔርን ሕልውና እንዲሰማን፣ አዲስ ጅማሬን አዲስ ዕድልን ይዞ የሚመጣውን የጌታን ልደት ታላቅ የምሥራች የሆነውን ወንጌል በመጥምቁ ዮሐንስ እንደተበሰረ ንስሐ ገብተን አዲስ ልብን በውስጣችን እንድንፈጥር እንጋበዛለን። እውነትን አውቆ በእውነተኛ ብርሃን መኖር ማለት ምን ማለት እንደሆነ ለመረዳት የመጥምቁ ዮሐንስን ሕይወት መመልከት በቂ ነው። እውነትን ይዞ ስህተት የሆነውንና እግዚአብሔርን የማያስደስተውን ሕይወት የሚመሩትን የሚገስጽና ወደ እውነት እንዲመለሱ በአጽንኦት ያስተምር ነበር። ለሞት ያበቃው እውነታም ይህ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንዳበሰረው ምዕራፍ 3 ከቁጥር 1 እስከ 6። ጢባሪዮስ በነገሰ በ15ኛው ዓመት ጴንጤናዊ ጲላጦስ የይሁዳ ገዢ ነበር። ሄሮድስ የገሊላ አገረ ገዢ፣ ወንድሙ ፊልጶስ የኢጡርያስና የጥራኮኒዶስ ገዢ፣ ሊሳኒዮስም የአቢሌኔ ገዢ ሳሉ ሐናና ቀያፋም ሊቃነ ካህናት በነበሩበት ዘመን የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። ስለዚህም ዮሐንስ በዮርዳኖስም ዙሪያ ወዳለው አገር ሁሉ መጥቶ ለኃጢአት ስርየት የንስሐ ስብከት ሰበከ። የነቢዩ ኢሳይያስ ቃላት በሚገኝበት መጽሐፍ እንደተጻፈው በምድረ በዳ የሚጮህ ሰው ድምፅ ነው፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ጎድጓዳው ሁሉ ይሙላ፣ ተራራና ኮረብታውም ሁሉ ዝቅ ይበል፣ ጠማማው መንገድ ቀና ይሁን፣ ሸካራውም መንገድ የተስተካከለ ይሁን። ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ። የዘንድሮውን የስብከተ ገና ሁለተኛ ሳምንት የዝግጅት ወቅት ልዩ የሚያደርገው በምዕራቡ ዓለም የምትገኘው ካቶሊካዊ ቤተ ክርስቲያን በዚህ ሰንበት የቅድስት ድንግል ማርያምን ያለ አዳም ኃጢአት መጸነስ የምታከብርበት፣ ማርያም ፍጽምት ንጽሕት የአዳም ኃጢአት ያልነካት ተብሎ በቤተ ክርስቲያን ትውፊት ውስጥ የሚከበረውን በዓል በሚከበርበት ሰንበት መሆኑ ነው። በቅዱሳን መጻሕፍት ውስጥ እንደምናገኘው ማርያም ሁሌም ከልጇ ጋር የምትገለጽ ናት። ማርያም ንጋት ስትሆን ኢየሱስ ደግሞ ውብ ቀን ነው። እሷ በር ስትሆን እርሱ መንገድ፣ ስር ስትሆን ግንድ፣ ዘለላ ስትሆን ቅዱስ ወይን፣ ስንዴ ስትሆን የሕይወት ዳቦ፣ ፊደል ስትሆን ቃል ነው። በኢየሱስ ሕይወት ውስጥ ወሳኝ በሚባሉ ሁኔታዎች ሁሉ ጊዜ ማርያም አለች። ሲጸነስ፣ ሲወለድ፣ መጀመሪያ ተአምራቱን ሲያደርግ፣ በአገልግሎቱ ላይ እያለ፣ በመስቀል ስር ሲሞት ማርያም አለች። በቤተ ክርስቲያን ወሳኝ ጊዜያት ቤተ ክርስቲያን ሲመሰረት ማርያም ነበረች። የጰራቅሊጦስ ጊዜ ማርያም አለች። ቅድስት ማርያምን በሚመለከት ቤተ ክርስቲያን አራት አሚነ መሰረቶችን ታስተምራለች። እነዚህም ቅድስት ማርያም የአምላክ እናት መሆኗን፣ ዘላለማዊ ድንግልና፣ ያለ አዳም ኃጢአት መጸነስና የቅድስት ድንግል ማርያምን ወደ ሰማይ መፍለስ የሚሉት ናቸው። ማርያምን አስቀድሞ ወሰናት። ሴት ለሞት መምጣት ድርሻ እንዳላት ሁሉ ለሕይወት መምጣትም አስተዋጽኦ ይኖራት ዘንድ አስቀድማ የተመረጠች እናት ትስብእቱን በአዎንታ እንድትቀበል የምሕረት አባት ፈቃዱ ሆነ። ፍጹም ንጹሕ ኃጢአት ያልደረሰባት ማርያም የመድኃኔ ዓለም እናት ትሆን ዘንድ እንዲህ ላለው ድርሻ ተገቢ የሆኑ በረከቶችን በእግዚአብሔር ታደለች። መልአኩ ገብርኤል የምሥራቹን ሲያበስራት አንቺ ጸጋ የመላሽ ሰላም ላንቺ ይሁን አላት። በእርግጥም ማርያም ለጥሪዋ በእምነቷ ነፃ እሽታዋን መስጠት ትችል ዘንድ በእግዚአብሔር ጸጋ መመላት ነበረባት። ርዕሰ ሊቃነ ጳጳሳት ፒዮስ ዘጠነኛ በ1854 ዓመተ ምህረት እንደተናገሩት እጅግ ቅድስት ድንግል ማርያም ከተጸነሰችበት ጊዜ ጀምሮ ሁሉም በሚችል አምላክ ልዩ ጸጋና ክብር እንዲሁም የሰው ዘር አዳኝ በሆነው በኢየሱስ ክርስቶስ ትሩፋት ከአዳም ኃጢአት ሙሉ በሙሉ የተጠበቀች ናት። በአንዱ በአዳም ኃጢአት ምክንያት ኃጢአት ወደ ዓለም እንደገባ ኢየሱስ አዲሱ አዳም ሆኖ መዳንን አመጣ። የሔዋን ቋጠሮ በማርያም ተፈታ። እሺ ለማለት ማርያም ንጽሕት ቅድስት መሆን ነበረባትና የማርያምም ንጽሕና በራሷ አንደበት የተረጋገጠ ነው። በ1854 ማርያም ያለ አዳም ኃጢአት የተጸነሰች ናት ተብሎ በርዕሰ ሊቃነ ጳጳሳት ፒዮስ ዘጠነኛ ከታወጀ ከዓመታት በኋላ በሉርድ እመቤታችን ቅድስት ማርያም ለቅድስት በርናንዴት ተገልጣ ንጽሕት መሆኗን አረጋግጣለች። የማርያም እናትነት በሥጋ ብቻ አይደለም፣ በሁለመናዋ ነው። ለቃሉ ካላት እምነትና ታማኝነት የሚመነጭ ነው። ማንም ቃሌን ቢሰማና ቢፈጽም እርሱ እናቴም አባቴም ወንድሜም እህቴም ነው እንዳለ በዚህም የእግዚአብሔር የማዳን ሥራ ተባባሪ ለመሆን በቅታለች። በዚህ መሠረት አማላጅ እንላታለን። ሁሉም ክርስቲያን የማማለድ ግዴታ አለበት። ማርያም ግን በልዩ ሁኔታ ይኸውልሽ ልጅሽ በማለት ልጇ የሰጣትን ልጆቿን ወደ እግዚአብሔር መንግሥት እንገባ ዘንድ ታማልደናለች። የፀሐይ ብርሃን በመስኮት አልፎ እንደሚገባ ሁሉ የኢየሱስ መወለድ የማርያምን ድንግልና አላጠፋውምና አብርሃምና ሳራ፣ ዘካርያስና ኤልሳቤጥ በእግዚአብሔር ተአምር ልጅ አግኝተዋል። የማርያም ግን ይለያል፣ ያለ ወንድ ዘር ነውና። አዳም ያለ ወንድ ዘር እንደተፈጠረ አዲሱ አዳም ክርስቶስም እንዲሁ ያለ ወንድ ዘር ተወልዷል። ማርያምን ይበልጥ በወደድናት መጠን ይበልጥ ወደ ጌታ እንቀርባለን። በቤተሰብ ውስጥ እናትህን ዘግተህ ከሌሎች ጋር ብታወራና ብትጫወት ደስታህ ሙሉ እንደማይሆን ሁሉ ማርያም እንደ እናቱ መቀበል ያልቻለ እግዚአብሔርን እንደ አባቱ መቀበል አይችልም ብሎ ቅዱስ ሉዊስ እንደመሰከረ ነው። በዚህ ሐሳብ ሆነን የዚህን ሳምንት ቃለ ወንጌል እንሰማለን። ርዕሰ ሊቃነ ጳጳሳትም የንጽሕት ማርያም በዓል በሚከበርበት ዕለት በቅዱስ ጴጥሮስ አደባባይ ለታደሙት በርካታ መንፈሳዊ ነጋድያን ከቀትር የብስራት ጸሎት በፊት የሚከተለውን ማስተንተኛ አስተላልፈዋል።
Cari fratelli e sorelle, buongiorno e buona festa.
ውድ ወንድሞቼና እህቶቼ እንደምን አደራችሁ? እንዲሁም መልካም በዓል። የንጽሕት ማርያምን በዓል ስናከብር የዕለቱ ወንጌል በሰው ልጅ ታሪክ ውስጥ እጅግ ወሳኝ ስለሆነ ጊዜ ይነግረናል። ይህም የማርያም ብስራት ነው። ማርያም ለሊቀ መልአኩ ቅዱስ ገብርኤል የሰጠችው የእሽታ መልስ የእግዚአብሔር ልጅ የኢየሱስን ሥጋ መልበስ ፈቅዷል። አስደናቂና ስሜትን የሚያነሳሳ ትልቅ ትዕይንት ነው። ምክንያቱም ሁሉን ቻይ እግዚአብሔር በመልአኩ አማካኝነት ከአንዲት የናዝሬት ልጃገረድ ጋር ተነጋገረ። የእርሱ ዕቅድ ተባባሪ እንድትሆን ጠየቃት። ዛሬ ትንሽ ጊዜ ካገኛችሁ ይህንን ጽሑፍ በቅዱስ ሉቃስ ወንጌል እንድታገኙና እንድታነቡት ጋብዛችኋለሁ። ይህም የበለጠ መልካም ያደርግላችኋልና እንድታነቡትም አበረታታችኋለሁ። የሰማዩ አባት ጣት የሰውን ልጅ በሚነካበት በሲስቲን ቻፕል ውስጥ በማይክል አንጀሎ እንደተሳለው የአዳም አፈጣጠር ትዕይንት ውስጥ እንደነበረው ሁሉ በዛሬው ወንጌልም ሰውና መለኮት እርስ በእርስ ተነካኩ። በድነታችን ጅማሮ ላይ ድንግል ማርያም እሺ ባለችበት ብሩህ ጊዜ በሚያስደንቅና ማራኪ በሆነ ሁኔታ ተገናኙ። በአንዲት ትንሽ መንደር የምትኖር ሴት ለዘላለም ወደ ታሪክ ማዕከል ተጠራች። የሰው ልጅ ዕጣ ፈንታ በእሷ ምላሽ ላይ የተመሠረተ ነው። ዕጣ ፈንታው በጥሩ እጆች ላይ ወድቋልና ፈገግ ማለትና እንደገና ተስፋ ማድረግ ችለናል። ምክንያቱም በመንፈስ ቅዱስ የተጸነሰውን አዳኝ የምታመጣው እሷ ሆናለችና። ሊቀ መልአኩ ገብርኤል በሰላምታው ጸጋ የመላሽ እንዳላት ንጹሕ የሆነች ለእግዚአብሔር ቃል አገልግሎት ራሷን ሙሉ በሙሉ አደራ የምትሰጥ ናት። በእርሷ ውስጥ አንዳችም የእግዚአብሔርን ፈቃድ የሚቃወም ነገር የለም። እውነትንና ፍቅርን የሚቃወም አንዳች ነገር አልነበረባትም፣ እርሱ ብፅዕናዋ ነውና። ትውልድ ሁሉ የሚዘምረውም ውዳሴ ይህ ነው። ደስ ይበላችሁ፣ ምክንያቱም ንጽሕቷ መድኃኒታችንን ኢየሱስን ሰጥታናለችና። ወንድሞቼና እህቶቼ፣ በዚህ ምስጢር ላይ በማሰላሰል ለመግዛትና የበላይ ለመሆን በጦርነት እየታመስን ባለንበት በዚህ ጊዜ ራሳችንን እንዲህ ብለን እንጠይቅ። ተስፋዬ ምን ላይ ነው? በጉልበት፣ በገንዘብ ወይም ኃያላን በሆኑ ወዳጆቼ ላይ ተስፋዬን እዚያ አደርጋለሁ ወይስ ወሰን በሌለው በእግዚአብሔር ምሕረት ወይስ ብልጭልጭ በሆነ ሐሰተኛ መገናኛ ብዙሃንና በኢንተርኔት በሚዘዋወሩ ሞዴሎች ፊት? ደስታዬን የት ነው የምፈልገው? የልቤ ሀብት የት ነው ያለው? በነፃ በሚወደኝ፣ ፍቅሩ ሁል ጊዜ በሚቀድመኝና ወደ እርሱ ንስሐ ገብቼ ስመለስ ይቅር ሊለኝ በተዘጋጀው በእግዚአብሔር እውነት ነውን? ወይስ በእግዚአብሔር ፍቅር ውስጥ ባለው በልጅነት ተስፋ? ወይስ በማንኛውም ዋጋ የእኔ ኢጎና ፈቃዴን ለማሳየት ራሴን አታልላለሁ? ወንድሞቼና እህቶቼ፣ የኢዮቤልዩ ቅዱስ በር መክፈቻ ሲቃረብ የልባችንና የአእምሯችንን በሮች ለጌታ እንክፈት፣ የማርያምንም አማላጅነት እንጠይቅ። ዛሬ አንድ ምክር ልስጣችሁ። ዛሬ ጥሩ ንስሐ ለማድረግ ለመወሰን ውብ ቀን ነው። ዛሬ በዚህ ሳምንት እስከሚቀጥለው እሁድ ድረስ መሄድ ካልቻላችሁ ልባችሁን ክፈቱና ጌታ ሁሉንም ነገር ይቅር ይላል። ስለዚህም በማርያም እጅ ደስተኞች እንሆናለን።